ሰላም እንዴት ቆይታችኋል ተመልካቾች? ከሀገር ውስጥና ከዓለም አቀፍ የተውጣጡ አስገራሚ የመዝናኛው ዓለም ወሬዎችን የምንነግራችሁ ሰዓት ላይ ደርሰናል። መረጃዎቹን የአብስራ ሚሊዮን ወደ እናንተ አደርሳል። በአሜሪካ ቨርጂኒያ ነዋሪነታቸውን ያደረጉት አንዲት አዛውንት የ1 ሚሊዮን ዶላር ሎተሪ ማሸነፋቸው ከሰሞኑ አነጋጋሪ ሆኗል። ዣክሊን ማንጉስ የተባሉት እኚህ አዛውንት የፈረንጆቹን አዲስ ዓመት የሚወጣውን ሎተሪ በመግዛት በመጽሐፍ ቅዱስ ውስጥ አስቀምጠው ቆይተዋል። ጉዳዩን ይበልጥ ትኩረት እንዲስብ ያደረገውም ታዲያ ይሄው ነው። አዛውንቷ ሎተሪውን ከገዙ በኋላ ይደርሰኛል በሚል እምነት መጽሐፍ ቅዱስ ውስጥ ለረዥም ቀናት አስቀምጠውት ነው የነበረው። 1 ሚሊዮን ዶላር ሎተሪ መኖሩን የተመለከቱት በቴሌቪዥን እንደነበርና ለመቁረጥ በመወሰን ትኬቱን እንደገዙት አዛውንቷ ይናገራሉ። ከዚህ ቀደምም ይደርሰኛል በሚል ተስፋ ሎተሪ በመቁረጥ መጽሐፍ ቅዱስ ውስጥ የማጠራቀም ልምድ እንደነበራቸው ተናግረዋል። ሎተሪው እጣ እንደወጣ እንደደረሳቸው ሲሰሙ የተሰማቸውን ደስታም ከፍተኛ እንደነበር ተናግረዋል። ገንዘቡን እስካሁን ምንም ነገር ለመግዛት አለመወሰናቸውንም አክለው አስታውቀዋል። በቻይና መዲና ቤጂንግ በሺዎች የሚቆጠሩ በሰዎችና በተለያዩ ድርጅቶች የተሰሩ ሰው መሰል ሮቦቶች መካከል ግማሽ ማራቶን ውድድር ሊደረግ መሆኑ ተሰምተዋል። ውድድሩ በመጪው ሚያዝያ ወር የሚደረግ ሲሆን ከ12 ሺህ በላይ ሰዎችና ቴስላን ጨምሮ የተለያዩ ድርጅቶች የተሰሩ በርካታ ሰው መሰል ሮቦቶች ተሳታፊ እንደሚሆኑበት ተነግሯል። በውድድሩ ላይ ተሳታፊ የሚሆኑ ሮቦቶች ከ0.5 እስከ 2 ሜትር እንደሚደርሱም ተነግሯል። አሁን ላይ ሮቦቶቹ ግማሽ ማራቶንን ለማጠናቀቅ ከ8 እስከ 12 ኪሎ ሜትር በሰዓት የመሄድ አቅም እንዳላቸው የተገለጸ ሲሆን በአንድ ሰዓት ከግማሽ ውስጥ ውድድሩን ለማጠናቀቅ እንዲችሉ በሰዓት 14 ኪሎ ሜትር እንዲሮጡም እየተሰራ መሆኑም ተገልጿል። በግማሽ ማራቶኑ ላይ ሰዎችም ሆኑ ሮቦቶች አሸናፊ የሚሆኑት ጠቀም ያለ የገንዘብ ሽልማት እንደሚበረከትላቸውም ነው የተገለጸው። በዚህ ሳምንት ከተሰሙ አሳዛኝ ጉዳዮች መካከል አንዱ ከትላንትና በስቲያ በአሜሪካን ዋሽንግተን ዲሲ በተከሰከሰው አውሮፕላን የታዳጊዎች skaters ሕይወት ማለፉ ነው። የ16 ዓመት ዕድሜ ያላቸው skaters፣ የእነርሱ ወላጆች፣ ሁለት የሩሲያ የስኬት አሰልጣኞቻቸውና ሌሎችም በአውሮፕላን አደጋው ሕይወታቸው ካለፉት ውስጥ ይገኙበታል። የስኬት ባለሙያዎቹ በቅርቡ በአሜሪካን ለሚዘጋጀው የስኬት ሻምፒዮንሺፕ ውድድር የስልጠና ማዕከል ውስጥ ቆይተው እየተመለሱ እንደነበርም ተነግሯል። በፖላንድ ክራኮ ከተማ እሳት የሚተፋው የድራጎን ሐውልት የሚወስደው ነዳጅ ከፍተኛ በመሆኑ ለአንድ ወር ያህል የሚተፋውን እሳት ለማቋረጥ መወሰናቸውን ባለስልጣናቱ አስታውቀዋል። በከተማው እሳት የሚተፋው ድራጎን በርካቶች ከተማዋን እንዲጎበኙ ምክንያት ሆኖ ቆይቷል። የከተማዋ ባለስልጣናት በአንድ ጊዜ የሚወስደው ነዳጅ ለምን ቶሎ እንደሚያልቅ ለመረዳትና እሳት መትፋቱን እንዲያቆም ሊያደርጉ መሆናቸውን አሶሺየትድ ፕሬስ ዘግቧል። በክራኮ ከተማ ከዋዌል ግንብ ስር የሚገኘው የድራጎን ቅርጹ በየ3 ደቂቃው የእሳት ነበልባል የሚተፋ ሲሆን ይህንን ለመመልከት በየዓመቱ በሚሊዮን የሚቆጠሩ ጎብኚዎች ወደ ቦታው ይጎርፋሉ። የባለስልጣናቱ ውሳኔ የከተማዋን የቱሪስት መስህብ ጫና ውስጥ ማስገባቱ አይቀሬ ነው እየተባለ ይገኛል። ቅርጹ የተሰራው ፖላንዳዊ የቅርጻ ቅርጽ ባለሙያ ብሮኒላ ክሮሚ እንደነበር ታሪክ ያስረዳል። የድራጎኑ እሳት መጥፋቱ ሚስጥር በአፈ ታሪክ የሚነገረው በወቅቱ በከተማው ደም የጠማው ድራጎን ከብቶችና እንስሳት ላይ አደጋ ለማድረስ ይሞክር ነበረ። ይህንን የተመለከተ አንድ ብልሃተኛ ወጣት ታዲያ ለእንስሳው የበቁ ከሰልፈር ጋር በመቀላቀል ይሰጠዋል። ይህም ድራጎኑ ውስጡ የሚያቃጥል ስሜት እንዲሰማው አድርጎታል። በምስሉ ላይ እሳት ሲተፋ መታየቱም የዛ ማሳያ መሆኑ ይገለጻል። እንግሊዛዊው መሐንዲስ ብዙዎቻችን የምናውቃቸው የያማሃ ሞተር ሳይክልን ወደ ፈጣንና በአይነቱ ለየት ወዳለ ቅርጽ መቀየሩ አስገራሚ ጉዳይ ሆኗል። አሮጌውን የያማሃ R6 ሞተር ሳይክልን ወደ አዲስ ስሪት ለመቀየር 31 ቀናት እንደፈጀበት የኦዲቲ ሴንትራል ዘገባ ያመላክታል። ግሬግ ሚቸል ሞተር ሳይክሉን ከመስራቴ በፊት ሀሳብ ነበረኝ። ከዚያም የዩቲዩብ ቪዲዮዎችን እያየሁኝ እንቅልፍ ያዘኝና ከዚያም እንዴት መስራት እንዳለብኝ በአይነ ህሊናዬ ታየኝ። ከእንቅልፌ እንደነቃውም በወረቀት ላይ ያሰፈርኩት። ከዚያም በ artificial intelligence በመታገዝ እውን ማድረጉን ተናግሯል። ሚቸል መጀመሪያ ሱፐርፓርት ከአልሙኒየም የመገንባት እቅድ እንደነበረው፣ ጥሬ እቃውንም ብቻ ወደ 5000 ዶላር እንደሚጠይቀው በመገንዘብ በቅርብ በሚገኘው ብረታ ብረት ለመጠቀምም ተገዷል። በስተመጨረሻም የያማሃ R6 ቅርጽን በከፍታ እንዲሽከረከር በማድረግ የተለየ ፈጠራን በማቅረብ ስሙ መነጋገሪያ ሆኗል።
አዲሱ የዓለም ውድ ጎዳና የተባለውን ሞንቴ ናፖሊዮንን እናስተዋውቃችሁ። ውድ የሆኑ እቃዎችን የሚይዘው ለሽያጭ የሚያገለግሉ ስፍራዎች በውድ የሚከራዩበት በጣሊያን ሚላን ከተማ የሚገኘው ሞንቴ ናፖሊዮን የዓለም ውድ ጎዳና ተብሎ ተሰይሟል። ለረዥም ጊዜ የኒውዮርክ አፐር ፊፍዝ ጎዳና በዓለም ላይ እጅግ ውድ የሆነ ጎዳና ሆኖ የቆየ ቢሆንም የጣሊያኑ ሞንቴ ናፖሊዮን ጎዳና መረከቡን ኦዲቲ ሴንትራል ዘግቧል። በየዓመቱ በዓለም ላይ በጣም ውድ የሆኑ የገበያ ቦታዎችን የሚያወጣው የአሜሪካን firm ካሽመን እንዲሁም የዌክፊልድ እትም የቅንጦት ጎዳና ሲል የጣሊያኑን ቦታ አስቀምጦታል። ቅንጡ የገበያ ጎዳና የሆነው የሞንቴ ናፖሊዮን የዓለም ባለጸጎችን እየሳበ ነው ተብሎለታል። ስፍራው በግዢ በትንሹ 2600 ዶላር የሚያወጣ ሲሆን በዓለም ከፍተኛ አማካኝም ዋጋ ነው። በሚላን ውስጥ የቅንጦት ቱሪዝም ከቅርብ ዓመታት ወዲህ በእጅጉ እየጨመረ ነው። ይህም ከፋሽንና ዲዛይን ሳምንታትን የተመለከቱ ዝግጅቶች በመበራከታቸው መሆኑንም ተጠቁሟል። በገበያ ስፍራው በአማካኝ 20 ሺ ዩሮ ለካሬ ክፍያን ይጠየቃልም ተብሏል። በጥር 7 በካሊፎርኒያ የተከሰተው ከ16,400 በላይ ሄክታር ላወደመው እንዲሁም ለ29 ሰዎች ሕይወት ህልፈት፣ ለበርካቶች ቤት ንብረት መውደም ምክንያት በሆነው ሰደድ እሳት ተጎጂ የሆኑ ዜጎችን ለመደገፍ የተዘጋጀው ኮንሰርት ተካሂዷል። ገቢው ሙሉ ለሙሉ በሰደድ እሳት ለተጎዱ ዜጎች በሚውለው በዚህ ኮንሰርት ላይ ከ20 በላይ ዝነኛ ሙዚቀኞች ተሳታፊም ሆነዋል። ዶክተር ድሬ፣ ፒንክ፣ ሌዲ ጋጋ፣ ቢሊ አይሊሽ እና ኬቲ ፔሪ በኮንሰርቱ ላይ ስራዎቻቸውን ካቀረቡ ሙዚቀኞች መካከልም ይገኙበታል። ለ5 ሰዓታት በተካሄደው በዚህ ኮንሰርት ላይ በሰደድ እሳቱ ቤቶቻቸውን ካጡ ዝነኞች መካከል አንዱ የሆነው actor ቢሊ ክሪስታል ታድሞም ነበር። በመድረኩ ላይ ስራዎቻቸውን ያቀረቡ ዝነኞች ታዳሚዎች በኦንላይን ለተጎዱ ዜጎች ድጋፍ ማድረጋቸውን እንዲቀጥሉም ጠይቀዋል።
What about all the times you said you had the answer?
ተመልካቾች፣ ከመዝናኛው ዓለም የተውጣጡ የዚህ ሳምንት የመዝናኛው ዓለም ወሬዎች ይህንን ይመስሉ ነበረ። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። መልካም ጊዜ።
Audio Jungle.